ለፊት መጣልኝ ማለት ነው ቪዲዮ። ከዛ ሳየው የአሁኑ ቪዲዮውን ደግሞ ሳይ በጣም ነው የሳቅኩት ማለት ነው። እዚህ ጋር hello፣ እንዴት አድርገህ ነው እንደዚህ ፊትህን ያሳመርከው? እንዴት አድርገህ ነው? ኧረ ጉድ ነው። ድሮና ዘንድሮ የሚለው ነገር እዚህ ጋር አብሶ ቪዲዮውን ብታዩት እንዴ no no no፣ ይሄ ሰውዬማ አይደለም፣ ይሄ ሰውዬ አይደለም። አሁን ያየሁት ይሄ ሰውዬ አይደለም ብላችሁ ነው የምትሉት ማለት ነው። እና ሰሚራ እንዲህ እንዴት አድርገሽ ነው ሰውየውን እንደዚህ ቆንጆ ያደረግሽው? ምን አብልተሽው ነው? ምን ሰተሽው ነው እንደዚህ ያማረበት? ምን ሆኖ ነው? በጤናው ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ? እኔ ያለሁላችሁ አልሐምዱሊላህ። በጣም አድርጌ ወዳችኋለሁ። ለሁላችሁም ይኸው ልቤ ልኬላችኋለሁ። እንደዚህ ለእናንተ ለሁላችሁ ማለት ነው። ልቤ እንደዚህ ነው የምትመታው። የእውነት ነው የምላችሁ። በጣም የምወዳችሁ ድብቅ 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 ለሁላችሁም በጣም አመሰግናችኋለሁ። ጀዛኩም ለኸይረን ውድድድድድ ነው ማደርጋችሁ። ለማንኛውም እንግዲህ ዛሬ የእውነት የእውነት እኔን የበፊቱን ቪዲዮውን አይቼ አሁን ደግሞ መጥቼ ይሄንን አሁን እየሰሩ ያሉትን ቪዲዮን ሳይ what ነው ያልኩት። ይሄ ሰውዬ እሱ ነው እሱ ነው። ታዝባችኋል ይሄን ነገር የሰሚራ ባል እንግዲህ በጣም ልዩነት አለው። ኢትዮጵያዊ እንደዚህ ታሳምራለች እንዴ? ለካ እንደዚህ ቆንጆ ታደርጋለች እንዴ? ሀቢቢ ሀቤባ ነው የምትለው። ሀቤባ ሀቢቢ ነው የማውቀው፣ ግን ሀቤብ ሀቤብ ስትል እንደዚህ ሀቤቤ ሀቤቤ እያልሽ ነው እንዴ እንደዚህ ያሳምርሽው አልኩ። የእውነት የበፊቱን ፎቶውን እዩት። በቪዲዮማ ብታዩት ትስቃላችሁ ማለት ነው። የበፊቱን ቪዲዮውን ከማን ነው ስሙን አንቱልኝ ብሬክስ ሀበሻዊ ጋራ የሰራውን ቪዲዮውን ብታዩት ትስቃላችሁ። ጥርሱ ክፍተቱ ማለት ነው። ባም አሁን ደግሞ እንደዚህ ሆኗል። እንደዚህ ግጥም ብሎ ድርድር ደግሞ አሁን እንደዚህ አስደርድረሽ ማግባትሽ አንበሳ ብዬሻለሁ ሰሚራ አንበሳ። ለካ ኢትዮጵያዊ ሴት እንዲህ ወርቅ ነች እንዴ! ባካችሁ እንደዚህ ወርቅ ነች እንዴ! ለካ ልጁን እኮ ወርቅ በቃ diamond፣ አረ diamond ነው ያደረገችው። የበፊቱንና አሁን ስታየው ፀጉሩን ራሱ ምን እንደሚመስል፣ ጥርሱ ምን እንደሚመስል፣ ምን ሁለ ነገሩ ይሄ ሁሉ ጥረቱ ለካስ አበሻ ለመጥበስ ነበረ። ይሄ ሁሉ መኳኳል ብቻ የእውነት የእውነት አስቆኛል። እንደዛውም ደግሞ እንዲህ አልኩኝ፣ ለካስ አበሻ ለመጥበስ እንደዚህ ተኳኳላሉ እንዴ ወንዶቹ፣ እንደዚህ ጥርሳቸው ምናምን ነገር ይገጥማሉ። በፊት ክፍተቱ አንድ በሬ የሚያሾልከውን አሁን ግጥም አድርገው እንኳን በሬ እንደዚህ የጥርስ ብሩሽ ማሳረፊያ ማሳለፊያ የሆነ መሀል መሀሉን መፋቂያ እንኳን እስኪያጣ ድረስ ግጥም አድርጎ እንደዚህ በቃ በረዶ አስመስሎ ነጭ አስመስሎት እያለ ከሰሚራ ጋር ይስቃል። ሰሚራ ግን አዲስ ነው ገና አሁን ነው ያሳሰርሽው አይደል? ያንቺም ጥርስ እንደሱ ክፍት ነበር፣ መስኮት ነበር። እኔ ብቻ ይህን የእውነት ነው የምላችሁ ዝም ካልኩማ ጥሩ አይደለም። ይሄን ነገርማ የተሰማኝን ነገርማ መናገር አለብኝ። ምናልባት አንዳንዶቻችሁ እኮ እንዴ ይገርማል ይሄ ልጅ እንዴት እንዲህ ተቀየረ ብላችሁ ያው እንግዲህ ዝም ያላችሁ ትኖራላችሁ። እኔ አፈረጥኩት በቃ። እና ባለፈው ደግሞ እነሱን ስደግፋቸው አንቺ እንትና እንደ ስትይ ያልነበረ እሷ እንደዚህ አሁን የዛን ጊዜ ብዙ ደጋፊ ስላልነበራት ሁሉም እየወጡ ሲናገሩ ስለነበረ ለዛ ነው የደገፍኳት እንጂ ሀሳቧን ያደረገችውን ነገር ደግፊያት አይደለም guys። እንዴ እኔ ዛሬም ነገም ተነገ ወዲያ መቼም ቢሆን ምንድን ነው የምላችሁ፣ ሚስት እያለው ሚስት በላው ላይ በሚስቱ ላይ ተደርባ ስትገባ አንድ ሴት እናደዳለሁ። ልጅ ሀብት ካለው ብር ካለው አሁን ከሃይማኖት ጋር አታገናኙት። ይሄ እኔ የማስበው ነው ማለት ነው። ሃይማኖት እንትን እያልኩኝ አይደለም። አሁን ዘላችሁ ሃይማኖት ውስጥ የምትገቡ ልትኖሩ ስለምትችሉ ማለት ነው። የእውነት በቃ እሱ ሚስት አለው ልጆች አሉት ነበር አይደለም። እሷን ደግሞ አሁን አገባት። ይሄ የእነሱ ፍላጎት ነው። እሷን መደረብ ፈለገች፣ በቃ ትደረብ። ምንም እኔ ከኔ ጋር የሚያገናኘው ነገር የለም ማለት ነው። ግን እኔ እንደ አንድ ሰው ግን ሳየው አንድ ሰው ብር ኖሮት ሁለቱንም የሚያስተዳድር አቅም ካለው ማለት ነው እንደውም የበለጠ ሀጅር የሚያገኝ ይመስለኛል ለአንድ ብር ያጣ አንድ ሚስት የሌለችው ማለት ነው። ለማግባት እየፈለገ የሚወዳት ልጅ እያለች ወይም ደግሞ ለማግባት እየፈለገ ብር አጥቶ ማስተዳደር ስለማይችል ብቻ የሚኖር ስራ ለእሱ ብድግ አድርጎ እንካ አግባበት ብሎ ቢሰጠው ብሩ ይሄን ያህል ሁለት ሶስት ሚስት የሚያገባበት ብር ካለውና ሁለት ሶስት ሚስት የሚያስተዳድርበት ብር ካለው ለአንድ ለወንድሙ ቢሰጠው እንደውም የበለጠ ብዙ ሀጅር የሚያገኝ ይመስለኛል። ለምን ብትሉ አንድን ወንድሙን እሱ already ወደ ሀራም ውስጥ አይገባም። ገባችሁ አይደለም? ይሄንኛው ሚስት አለው ሀራም ውስጥ አይገባም። ግን ያንኛው ሚስት የሌለው ማግባት እየፈለገ በብር ምክንያት ማግባት ያልቻለው ልጅ ሀራም ውስጥ ይወድቃል። አንድ ስለሌለችው ሚስት ስለሌለችው እና ስለዚህ ይሄንኛው ራሴን መቼም ከሀራም ላይ ለመጠበቅ ነው ሌላ ሚስት ያገባሁት ብሎ አይልም ትላለህ። ያ እኔ ይሄንን ማለት ነው የእውነት የሚደረቡ ሴቶች በጣም ያናድዱኛል። ሰሚራ በዛ ሰዓት ሀሳቧን ደግፊያት አይደለም። እንደገና ደግሞ አለ አይደለም እንትኗን ምንድን ነው እኔ እሷን ብሆን እደበቃለሁ። የሰው ባል የሰው ልጆችን አባት አገባሁኝ፣ እሺ ተፋቶ ቢሆን እሺ፣ ግን ሳይፋታ ከዛችኛዋ ጋር እየኖረ ተደርቤ ያገባሁት ብዬ እንደዚህ አይን አውጥቼ መጥቼ ሚዲያ ላይ አላወራም። በፍጹም በፍጹም መቼም መቼም ቢሆን ማለት ነው። ለእኔ ለራሴ የማስበው አንድ ሰው ብር ሁለት ሚስት ሶስት ሚስት አራት ሚስት የሚያገባበት ብር ካለው በጣም ብዙ ድሆች ስላሉ ብዙ ድሆች ወንድሞች ማለት ነው ወንድሞች ሙስሊም ወንድሞች ስላሉ ለነሱ ያንን ብሩን ሰጥቷቸው ሚስት የሚያገቡበትን ነገርን ቢያደርግላቸው በጣም ብዙ ሀጅር ያገኛል ብዬ አስባለሁ። እና ስለዚህ እኔ ሚስት የሚደርብ የሚደራርብ ነው እኔ ጋር የለም። በቃ ይሄ የኔ ውሳኔ ነው። ይሄ የኔ እንትን ነው። ልክ ኧረ ኡኡ ናይ no እንዴ ምን ነው አይ አልቅ የምትሉ ልጆች አላችሁ። አይ አልቅ ምን ችግር አለው እዛም ሂድ እኔም ጋር ይምጣ ምን ይሆናል ምናምን የምትሉ አላችሁ። አስቡት ከዛች ጋር አድሮ መጥቶ ከአንቺ ጋር ሲያድር፣ ኧረ እኔ በእናታችሁ ውይ ሳስበው ራሱ እንዲህ እንዲህ ነው እስክስታ ነው የሚያስመጣኝ። ከብርድ ወይም ብርድ የሌለው ሁሉ ያንዘፈዝፈኛል። የሆነ ሙቀት ሙቀት ጋል ጋል ነው ምናምን በቃ በጣም አለ አይደለም እንዲህ ሳስበው ራሱ ያናደ እንዴ ምናምን ነገር ነው የምለው በጣም ማለት ነው። እንኳን ተደርቤ ላገባ እንኳን ሊደርብብኝ ማለት ነው። ደራርቤ ነው ማስተኛቸው። የእውነት ነው የምላችሁ። አሁን ባሌ ቢኖር ሌላ ሚስት ቢያመጣ ሁለቱንም ደርቤ ነው ማስተኛቸው። እዛው ጋር አድርጌያቸው ትቻቸው ነው የሚሄደው ማለት ነው። ሁለቱንም ደርቤ ኧረ ትቻቸው ግርፍ ሁለቱንም እንዳይነሱ እንዳይቆሙ ልቆርጥም እችላለሁ። ለማንኛውም እኔ ግን ያሳቀኝ ይሄ ሁሉ መኳኳል የሀበሻ ልጅን ለማግባት ይሄ ሁሉ መኳኳሉ ይሄ ሁሉ diamond ማስመሰለው ጥርሱን ምናምን ነገር በጣም በቃ style ኡ ሁሉ አለባበሱ ሁሉ አነጋገሩ አሳሳቁ ሁሉ ሰሚራ ሀበባ ሀበባ حبيبي አትይም እንዴ? እንዴ እኔ እንግዲህ አረብኛ ትችላለች፣ እኔ የማልችለው حبيبي ላለው እሷ ያሙ حبيبي የሚቆላመጣል እንዴ guys? حبيبي ይቆላመጣል ወይ? እኔ ይሄኔ ያልገባኝ እና ወይ ጉድ! አረ ኢትዮጵያውያን ወንዶች የእውነት ነው የምላችሁ ተኳኳሉ።
እንዲህ ጥርሳችሁ እንደዚህ ያለ ከፋት ያለ ግጥም አድርጉ። እንደዚህ ትንሽ በቃ ከለሩን የቀየረውን እንደዚህ አድርጋችሁ ንጥት አድርጉ እንደ ሰሚራ ባል። ያለበለዛ እንደ ሰሚራ ማለት ነው የሰው ባል ላይ እየተደረቡ እየተጋቡ እየተጋቡ በቃ ሴቶቻችሁ ወለቅ ማን ታገባላችሁ? እና ስለዚህ ከመደረብ አላህ ይሰውራል። ከመደረብም ብያችኋለሁ guys። ለማንኛውም ማለት ነው እኔ ይሄ ያንን የበፊቱ ቪዲዮ የእውነት የእውነት ከዚህ በፊት አላየሁትም ቪዲዮውን። ከዚህ በፊት ልጆች የሰሩት የብሬክስ ሀበሻዊ ጓደኛ፣ የብሬክስ ሀበሻዊ ጓደኛ ምናምን፣ እንደገና ደግሞ ብሬክስ ሀበሻዊም ከእሱ ጋር ቪዲዮ እየሰራ አልመሰለኝም ነበረ። ለምን ስለሱ ሲያወሩ ብቻ ነው ያየሁት እንጂ ልጁን እንደ እስካንካቴው አላየሁትም። ገባችሁ አይደለም? እሱ እዚህ መጥቶ ነበር፣ እንደዚህ ነበር እያለ ታሪኩን ሲያወራ ነው ያየሁት ብሬክስ ሀበሻዊ ራሱ እንጂስ ይሄ የሰሚራ ባል ቪዲዮ ላይ አላየሁትም። ሳየው ነው አልኩ። ነው ይሄማ እሱ አይደለም። ማን ነበረ? ፉአድ ነው ስሙ፣ ሳውድ ነው ፉአድ እና ነው አልኩ። ነው ይሄማ ፉአድ አይደለም። No, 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 ይሄ ሌላ ምናልባት ወንድሙ ይሆናል፣ ወንድሙ ይሆናል እንጂስ ይሄማ ፉአድ አይደለም። ለምን ብትሉ እንዴ ጥርሱ እኮ አንድ በሬ፣ እንዴ አንድ በሬ የሚያሾልክ ነው ክፍተቱ ማለት እና እንዴ እንዴት ሆኖ አልኩ። እንደገና ደግሞ ጥርሱ እንዴ እንደዚህ አልነበረው፣ ፀጉሩን ይወጡ አልኩ። ፀጉሩ እንደዚህ ያለ ነበረ። እንደገና ደግሞ እነዛ የሚያማምሩ ልጆች የእሱ ነበሩ ባባ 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 የሚሉት። No, no, no አልኩ እና ሰሚራ ይሄን ነው ያገባሽ ወይ? ለነገሩ ጎበዝ ነሽ፣ እንደዚህ ተኳኩሎ ተቆነጃጅቶ ምናምን ምናምን ነገር ስለሆነ ጥሩ ነው አልኩ። ግን መደረብሽ ነው። ብር ካለህ ብትይ የዛን ጊዜ አንቺን ሲጠይቅሽ ማለት ነው። ብር አለህ አይደለም ፉአድ፣ ብር አለህ ና እኔ ሌላ ሰው ሚስት የሌለውን ነው ማግባት የምፈልገው። ለምን ብትል አንተ ሚስት አለህ already፣ ሀራም ውስጥ አትወድቅም። ሌሎች ግን ብዙ ወንድሞች አሉ ሚስት የሌላቸው፣ ሚስት ማግባት እየፈለጉ ተጠምተው ተርበው ብር ስለሌላቸው ብቻ እስከ ጥማቸው እስከ ራባቸው እየኖሩ እንደዛውም ደግሞ ሀራም ነገሮችን እያደረጉ ያሉ ወንዶች ስላሉ እነሱን ማግባት የምፈልገው ወንድሜ ብለሽ ብሩን እንደ ዋፍ አድርገሽ እንደው ወይም ደግሞ ለዛኛው ሰው እንዲሰጠው አድርገሽ ከዛ ያኛውን ሰው ግብት ብታደርግ ነው ጥሩ ነበር አይደለም? እንደዛ አይመስልም? ለማንኛውም ማለት ነው ለኔ አሁን ብር አለኝ፣ ሀብታም ነኝ፣ ያችንን ማስተዳደር እችላለሁ፣ እችንን ማስተዳደር ስለምችል እችንም ማግባት ፈልጋለሁ፣ ያችንም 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 እያላችሁ ወጣት ወጣቷን ከምትለቅሙ ብር ካለ ለምስኪን ወንድምህ፣ ብር ለሌለ ወንድምህ ስጥና ሚስት ያግባበት። አንተ አንድ ካለህ ምን ትፈልጋለህ? የሁሉም አንድ አይነት ነው። ከሚገርማችሁ ነገር አንድ አይነት ነው። ያኛውም አይመርም፣ ይሄኛውም አይጣፍጥም፣ ይሄንኛውም አንድ አይነት ነው guys። እና ስለዚህ እንደዚህ ነው የምላችሁ። መቼም ለሌላ ነገር ነው የምታገቡት ብዬ አልልም። እና ያው ለመቀማመስ ነው። ለማንኛውም ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ሴቶችዬ ወዳችኋለሁ። ይመቻችሁ፣ ራሳችሁን ጠብቁ። አብሶ ሰው ሀገር የምትኖሩ የእውነት ነው የምላችሁ፣ ሁለተኛ ሶስተኛ ሆናችሁ አታግቡ። ወራ ምንድን ነው እሱ? በቃ ለማንኛውም ቻው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድድ አደርጋችኋለሁ። እሺ፣ እርግጠኛ ነኝ ዛሬ ብዙ ልጆች እንደምትናደዱብኝ ወይም ደግሞ ዋ ልክ ነሽ እንደምትሉኝ ማለት ነው። ሁላችሁንም ግን ደምባም ደምባም ወዳችኋለሁ። የእውነት ቻው፣ ደህና ሁኑ።